السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ እንዲሁም ውድ ሀገሮች ልጆች እህት ወንድሞቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሀገርና ቦታ የአላሁ سبحانه وتعالى ሰላምና እዝነት ጥበቃ ራህመት ሁሉ አይለያችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ የአላሁ سبحانه وتعالى ፍቃድ ሆኖም ተገናኝተናል። አልሐምዱሊላህ ሱማ አልሐምዱሊላህ። ዛሬ ላይ ስንገናኝ ታዲያ እጅግ በጣም ደስ እያለኝ ነው። ምክንያቱም ከውድ ቻናል ተከታታይ ቤተሰቦች ጋር እጅግ በጣም ደስ የሚልና አሪፍ የሆነ ጊዜም ስለምናሳልፍ። እንግዲህ ሰሞኑን ትንሽ ጠፋ ብያለሁ። ቪዲዮዎችን በተከታታይ እየለቀኩኝ አይደለም። ያው ትንሽ አንዳንድ ጊዜ busy የምትሆኑበት አጋጣሚ አለ ማለት ነው። ስለዚህ በዛ ምክንያት ነው። እናም ዛሬ ላይ ግን አላህ سبحانه وتعالى ወዶና ፈቅዶ ተገኝቻለሁኝ። አልሐምዱሊላህ ለዚህ ቀን አላህ سبحانه وتعالى እንድንገናኝ ስለፈቀደልን ምስጋና ለሱ ይገባው ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን ሁልጊዜ የምለቃቸው ቪዲዮዎች ወደ እናንተ ተደራሽነት ይኖራል። በዚህ ቻናል እጅግ አስፈላጊ የሆኑ ትምህርቶች፣ ምክሮች እና አጫጭር አስተማሪ የሆኑ ግጥሞች ስለዚህ የሚለቀቅበት እጅግ አስፈላጊ የሆነ ሁለገብ የሆነ ቻናል ነው ማለት ነው። እንዲሁም የቻናል ተከታታይ ቤተሰቦቼ ከልብ አመሰግናለሁ ለምትሰጡኝ አስተያየት፣ እንዲሁም ደግሞ ስለዚህ ሀሳብ በርቺ ጠንክር እያላችሁ ከጎኔ ላላችሁ ቤተሰቦቼ በሙሉ ጀዛኩሙላህ ኸይረን። ኢንሻአላህ የዛሬው እንግዲህ እጅግ ወሳኝና አስፈላጊ ትምህርት ነው። እንደምትወዱትም አልጠራጠርም። ወደ ርዕሴ እገባለሁኝ ኢንሻአላህ። ስለዚህ ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው ፍጻሜ ድረስ መከታተል ይሆናል። እንድትከታተሉም ስል በአክብሮት ጠይቃችኋለሁ። ወደ ርዕሴ እገባለሁ ኢንሻአላህ። ለስኳር በሽታ መዳን ሰበቦች ማለት ነው። ስለዚህ ብዙዎቻችን የማናውቃቸው ነገራቶች አሉና ለስኳር ታማሚዎች ስለዚህ ለመዳን ሰበቦች የሚሆኑ ነገራቶች አሉ። እነሱ ምንድን ናቸው የሚሉትን ነገራቶች ማወቅ ይጠበቅብናል። ስለዚህ እኔም ዛሬ ላይ ታዲያ ለእናንተ ጠቃሚ ይሆናል ብዬም ስላሰብኩ ይዤላችሁ መጥቻለሁ። ኢንሻአላህ የስኳር በሽታ እንደ ማንኛውም በሽታ መዳን የሚቻል በሽታ ነው። So አላህ በሽታን አልፈጠረም መድኃኒት ቢፈጥርለት እንጂ ያወቀው ያውቀዋል፣ ያላወቀው ደግሞ አላወቀውም ከሞት በስተቀር ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ሆኖም የትኛውን በሽታ መድኃኒት አለው። ስለዚህ ልብ እንበል ማለት ነው። መድኃኒቶች ሁለት አይነት ናቸው። አንደኛ የምግብ መድኃኒት እና የክኒን ወይም ደግሞ መርፌ መድኃኒት። በተለምዶ መድኃኒት ሲባል አእምሯችን ወደ ሐኪም የሚያዘው የክኒን አይነት ይሄዳል። እንደሚታወቀው ግን የዚህ አይነቱ መድኃኒት ምግብ አይሆንም። ምግብ ግን መድኃኒት ሊሆን ይችላል። ስለዚህ የምግብ አይነቶቹ ለመድኃኒትነት መጠቀም ጥቅሙ ብዙ ነው። በአግባቡ ከተወሰደ ተጓዳኝ ችግር ያስከትላል ተብሎም አይፈራም። ከነዚህ የምግብ መድኃኒት አይነቶች ለስኳር በሽታ መዳን ሰበብ የሚሆኑን በአላህ ፍቃድ ለማየትም እንሞክራለን። ኢንሻአላህ ተከተሉኝ። ለእያንዳንዱ ሰው በደሙ አይነትና በክብደቱ ልክ የሚታዘዝለት የምግብና የአመጋገብ ሁኔታ ያለ ቢሆንም ግን ለሁሉም ሊሆኑ ከሚችሉት የተወሰኑትን ለመጥቀስ ሞክራለሁ። አንዳንዶቹ በቁርአንና ሐዲስ የተነገሩ ሲሆኑ አብዛኛዎቹ ደግሞ በዚህ ላይ ምርመራ ያደረጉን ባለሙያዎች የሚመክሯቸው ናቸው። ከነዚህም ውስጥ የሚከተሉት ይገኙበታል። ማር በቀን አንድ የሾርባ ማንኪያ ያክል መውሰድ፣ ጥቁር አዝሙድ አንድ የሻይ ማንኪያ ጥሬውን ለብቻ ወይም ደግሞ ዱቄቱን በቡና ካልሆነ በሻይ በቀን አንድ ጊዜ መውሰድ። አሳ በተቻለ መጠን እንደ ዋና ምግብ መመገብ። ቀረፋ በምግብ ውስጥ እንደ ቅመም ጨምሮ መጠቀም። እንቁላል ከተቻለ በቀን ሁለት የተቀቀለ እንቁላል መጠቀም። እርጎ በቀን አንድ ጊዜ አንድ ብርጭቆ አርጎ መውሰድ። የአበባ ጎመን ከተለያዩ የአትክልትና የጎመን አይነቶች ጋር መመገብ። እንጆሪ የተለያዩ የፍራፍሬ አይነቶች የሚመከሩ ሲሆኑ በዋነኝነት እንጆሪ ተጠቃሽ ነው። ሳይበዛ በቀን አንድ ጊዜ መመገብ። ነጭ ሽንኩርት በጣም ጥሩ ነው ይባላል። በምግብ ላይም ጨምሮ መመገብ። እነዚህ ከብዙ ጥቂቶቹ ናቸው። ሰበብ እንደሆኑ በተቻለ መጠን አዘውትሮ መመገብ ያስፈልጋል። እንደ ክኒን ለሳምንት ወይም ደግሞ ለወር አይደሉም። እነዚህ ነገራቶች ሁልጊዜ የምንጠቀማቸውም ስለሆኑ ማለት ነው። ስለዚህ ውድ ቻናል ተከታታይ ቤተሰቦቼ እነዚህ ነገራቶች ወሳኝና አስፈላጊ ናቸው ብዬ አስባለሁ። ቢያንስ ለወዳጅ ዘመዶቻችሁ share በማድረግ እንዲጠቀሙባቸው አድርጓቸው ማለት ነው። ስለዚህ እነዚህ በሽታዎች ለብዙ ሰዎች ለመዳን ሰበብ ከነዚህ በሽታዎች የሚያደርግ ነውና ለብዙ ሰው ይጠቅማል ብዬም አስባለሁኝ። ስለዚህ የቻናል ተከታታይ ቤተሰቦቼ የዛሬው አስፈላጊና ወሳኝ ለእናንተ ይጠቅማችኋል ብዬ የነበረኝ ቆይታ ይህንን ይመስላል ማለት ነው። ስለዚህ አንዳንድ ነገሮችን ስንሰማ ሰምተን ማሳለፍ ብቻ ሳይሆን ወደ ተግባር ማሳለፍም ይጠበቅብናል ማለት ነው። ምናልባት እኛ ላናውቅ እንችላለን፣ እኛ ላይኖርብን ይችላል፣ ከቤተሰቦቻችን ውስጥም normal ሊሆኑ ይችላሉ። ነገር ግን ጓደኛ፣ ዘመድ አዝማድ እንዲሁም ደግሞ ጎረቤት የተለያዩ ሰዎች በዚህ በሽታ ተይዘው እናያለን ወይም ደግሞ እየታመሙ እናያለን እና ቢያንስ እኛ ያወቅናቸውን ነገራቶች ደግሞ ለሰዎች ማሳወቅ ግድ ይለናል ማለት ነው። ስለዚህ በዛ ሰበብ ደግሞ እነዛ ሰዎች ቢሻላቸው እንኳን እኛ ለነዛ ሰዎች ለመዳን ሰበቡን አብረን አድርገናል፣ የማያውቁትን ነገራቶች እንዲያውቁ አድርገናል ማለት ነው። ስለዚህ ከአላህ ሱብሃነሁ ወተዓላ አጅሩን እናገኘዋለን ማለት ነው። ስለዚህ ሁላችንም ብንሆን ለመልካም ነገራቶች ሰበብ ለማድረስ እንሩጥ እላለሁ። በኸይርና በመልካም ነገራቶች ላይ ሰዓትና ጊዜያችንን እናባክን እያልኩኝ ለውድ ቻናል ተከታታይ ቤተሰቦቼ እነግራለሁ ማለት ነው። ስለዚህ የውድ ቻናል ተከታታይ ቤተሰቦቼ እናንተን ለማስደሰትና እናንተን ደግሞ ደስ የሚል ጊዜ እንድታሳልፉ ለማድረግ የተለያዩ እጽዋቶች፣ የተለያዩ እንግዲህ የእጽዋት አይነቶችን ይዤላችሁ መጥቻለሁ ማለት ነው። ስለዚህ አሁን ላይ እነ ስንዴ፣ እነ ገብስ፣ እነ ጤፍና በሀገራችን ኮበሎ ተብሎ የሚጠራ የተለያዩ እንግዲህ ማለት ነው ለምግብነት የሚውሉ እጽዋቶችን በጣም አረንጓዴ የሆኑ እናንተን ውብ የሆነ እይታን እያያችሁ ትምህርቱን እንድትከታተሉ በማለት እነዚህን ነገራቶች እየላችሁ መጥቻለሁኝ። እንደምትወዳቸውም አትጠራጠሩም። ምክንያቱም አንዳንድ ጊዜ ሲያዩት ያላማረ ሲበሉት ያቅራል ይባላል እና አንድን ነገር ለመረዳት ወይም ለማወቅ ስንፈልግ መጀመሪያ ጊዜ ከላይ ያለውን ነገር ስናይ ውስጣችን ማለት ነው ይህ ነገርማ በውስጡ ያለውም ነገር መልካም ይሆናል ወይም ደግሞ እንደዚሁ ከውጭ ያየነው ያማረ ስለሆነ ውስጡም ያምራል ብለን የምናስብ ሰዎች አለን። ነገር ግን ላዩን ብቻ ሳይሆን ውስጡንም በደንብ አድርጎ ማየት ያስፈልጋል ማለት ነው። አንዳንድ ሰዎች እኮ ላዩን ብልጭ ውስጡ ሙልጭ የሚባል ነገር አለ ማለት ነው። ስለዚህ ላዩን የሆነ ስታዩት የሚያምርና ማራኪ ሆኖ ውስጡን ስትገቡበት ደግሞ በጣም የሚያስጠላና በጣም እንዳትገቡበት የሚያደርጋችሁ ነገር አለ። ስለዚህ እኔ ግን ለእናንተ ውጩም ውስጡም ይጠቅማችኋል ብዬ በማሰብ እንዲሁም ትደሰቱበታላችሁ ብዬ በማሰብ ወደ እናንተ ዛሬ ላይ ይዤላችሁ መጥቻለሁ። እንደምትወዱትም አልጠራጠርም። ከወደዳችሁትና ከተመቻችሁ like፣ share አድርጉ እያልኩኝ በአክብሮት ጠይቃችኋለሁ። ለዛሬ የነበረን ቆይታ ይህንን ይመስላል። ተጠቀሙበት። በሌላ ቪዲዮና ርዕስ እስከምንገናኝ ድረስ በያላችሁበት ሀገርና ቦታ የአላሁ ሱብሓነሁ ወተዓላ ሰላምና እዝነት ጥበቃ ረህመት ሁሉ አይለያችሁ እያልኩኝ ልባዊ ምኞቴ ነው። ስለዚህ የምንወዳት የምናከብራትና የምንሳሳላት እማማ ኢትዮጵያ ሀገራችን ለዘላለም ትኑር እያልኩኝ በዚሁ ልሰናበታችሁ እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።